ሰላም ጤና ይስጥልን ተመልካቾቻችን፣ እንደምንውላችኋል። ከናሁ ቴሌቪዥን ለዕለተ ረቡዕ ነሐሴ 7 ቀን 2017 ዓ.ም የቀን ዜናዎች ወደ እናንተ የምናደርስበት ጊዜው አሁን ነው። ከዜናዎቹ ጋር ሀብታማ እያሌው ነኝ። አብራችሁን ቆዩ። ወደ ቀዳሚ ዜናችን እለፍ። ከ65,500 በላይ የቀድሞ ተዋጊዎችን ወደ ማህበረሰባቸው መቀላቀላቸውን የተሃድሶ ኮሚሽን አስታወቀ። የብሔራዊ ተሃድሶ ኮሚሽን ከህዳር ወር 2017 ዓ.ም አንስቶ እስካሁን ድረስ ከ65,500 በላይ የቀድሞ ተዋጊዎችን በተሃድሶ ሂደት በማሳለፍ ወደ ማህበረሰቡ እንዲቀላቀሉ ማድረጉን አስታውቋል። ኮሚሽኑ ነሐሴ 6 ቀን 2017 ዓ.ም ባወጣው መግለጫ በሰላም ስምምነቱ እንዲሁም በመንግስትና በሀገር ሽማግሌዎች እንዲሁም በሃይማኖት አባቶች የቀረቡ ጥሪዎችን ተከትሎ ወደ ሰላም የሚመጡ የቀድሞ ተዋጊዎች የሀገሪቱን የሰላምና ልማት ኃይል እንዲሆኑ ለማስቻል እየሰራው ነው ብለዋል። በዚህም ከህዳር 2017 ዓ.ም ወዲህ ከ65,500 በላይ የቀድሞ ተዋጊዎችን የተሃድሶ ሂደት በማሳለፍ ወደ ማህበረሰቡ እንዲቀላቀሉ ማድረጉን ጠቁሟል። ከነዚህም ውስጥ 53,319 ያህሉ ከትግራይ ክልል ሲሆኑ በኦሮሚያ ክልል 5365፣ በአማራ ክልል 5168 እንዲሁም በአፋር ክልል 1712 መሆናቸውንም ከመግለጫው ተመላክተዋል። ትጥቅ ላወረዱ የቀድሞ ተዋጊዎችም የ psychosocial ድጋፍና የሲቪክ ስልጠና እንዲያገኙ በማድረግ እንዲሁም ዲጂታል መታወቂያ በመስጠትና የአጭር ጊዜ መልሶ መቀላቀል ክፍያ በመፈጸም ወደ ማህበረሰቡ እንዲቀላቀሉ መደረጉ ተገልጿል። በተጨማሪም በተሃድሶ ማዕከላት ከፌዴራል መንግስትና ከክልሎች ከ1.7 ቢሊዮን ብር በላይ ድጋፍ መደረጉን ገልጾ የቀድሞ ተዋጊዎች በተለያዩ የኢኮኖሚ እንቅስቃሴዎች ውስጥ በመሳተፍ በዘላቂነት እንዲቋቋሙ እየተደረገ መሆኑን ኮሚሽኑ በመግለጫው አንስቷል። ብልጽግና የራሱን ድክመቶች ችላ ብሏል ሲል የወቀሰው ኢዜማ ተጠያቂነት እንዲቀበልና የፕሪቶሪያው ስምምነት አለመፈጸሙ እንዲፈታ ጠየቀ። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ ገዢው ፓርቲ በኢትዮጵያ የፖለቲካና የጸጥታ ሁኔታን አስመልክቶ በቅርቡ ያወጣው መግለጫ የራሱን ድክመቶች ወደ ጎን ችላ ያለበትና ለተጠያቂነት ያለውን ዝቅተኛ ተነሳሽነት ያሳየበት ነው ሲልም ወቅሷል። የብልጽግና ፓርቲ ምክር ቤት ባሳለፍነው ሳምንት ባወጣው መግለጫ ታሪካዊ ጠላቶቻችንና የውስጥ ባንዳዎች ሲል የጠራቸው አካላት ኢትዮጵያን ለማተራመስ አዲስና የተቀናጀ ሙከራ እያደረጉ ነው ሲል ከሷል። ፓርቲው ከጥቂት ዓመታት በፊት በሰሜኑ የሀገራችን ክፍል የገጠመን ጦርነት በአሸናፊነት ተወጥተናል ያለ ሲሆን ወታደራዊ ድላችንን በፕሪቶሪያ የሰላም ስምምነት ተቋጭቷል ሲልም ገልጿል። ዳሩ ግን ይፈልጉት የነበረው የተራዘመ ጦርነት በስምምነት የተጨናገፈባቸው ጠላቶቻችን ሌሎች ስልቶችን ወደ መሞከር ገብተዋልም ብለዋል። እነዚህ ኃይሎች ከሀገር ውስጥና ከውጭ ሲንቀሳቀሱ ነበር ሲልም ገልጿል። ይህንን የገዢውን ፓርቲ መግለጫ ተከትሎ የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ ነሐሴ 6 ቀን 2017 ዓ.ም ባወጣው መግለጫ የብልጽግና ፓርቲ በትግራይ ክልል የነበረውን ጦርነት ለማስቆምና የፕሪቶሪያውን ስምምነት በመፈረም ረገድ የኢትዮጵያን የጋራ አስተዋጽኦና የስምምነት ድንጋጌዎችን በማሟላት ረገድ የታዩ ድክመቶችን ችላ ብሏል ሲልም ወቅሷል። ኢዜማ ለሁከትና ብጥብጥ ተጠያቂው የውጭ ጠላቶች ናቸው የሚለውን የገዢውን ፓርቲ መግለጫ በመተቸትም የመንግስት የአስተዳደር ብልሽትና ግልጸኝነትን አለመኖር ውጥረቶች እንዲባባሱ ምቹ ሁኔታን መፍጠራቸውን አመላክተዋል። የተከበራችሁ ተመልካቾቻችን፣ በዚህ ጉዳይ ዙሪያ በምሽት የዜና እወጃችን ተጨማሪ ዘገባዎችን ይዘን የምንቀርብ ይሆናል። በነጋዴዎች ላይ የሚፈጸም ማጭበርበርን ለመከላከል በሁሉም ክፍለ ከተማ ለሚገኙ የገቢዎች ቢሮ የቁጥጥር ባለሙያዎች በቴክኖሎጂ እንዲታገዝ ማድረጉን አስታወቀ። የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ በከተማዋ እያካሄደ የሚገኘውን የቁጥጥር ስራ በቴክኖሎጂ እንዲታገዝ በማድረግ ከብልሹ አሰራር ለመከላከል ያስችላል ያለውን አሰራር መዘርጋቱን ይፋ አድርጓል። ቢሮው ነሐሴ 6 ቀን 2017 ዓ.ም ይፋ ያደረገው አሰራር በተለይ በመርካቶ የገቢዎች ሰራተኞች ያልሆኑ ከገቢዎች ነው የመጣ ነው በማለት ያልተገባ ድርጊት ከሚፈጽሙ ግብር ከፋይ የሚያስጨንቁ አጭበርባሪዎችን ለመከላከል የሚያስችል ነው ተብሏል። በአዲሱ አሰራር መሰረትም ከዛሬ ጀምሮ ለአዲስ አበባ ክፍለ ከተማ መርካቶ በሁለት ክላስተር የተመደቡ 184 በቁጥጥር ስራ ላይ የተሰማሩ የገቢዎች ቢሮ ሰራተኞች የራሱ የሆነ መለያ ኮድ ያለው ዩኒፎርም ለብሰው የሚንቀሳቀሱ ይሆናል ተብሏል። የቁጥጥር ባለሙያዎች የሰጣቸው መለያ ልብስ መዋስ የማይችሉ ሲሆን በላዩ ላይ የተጻፉ ጽሁፍም የቁጥጥር ባለሙያዎች መለያ የያዘ ነው ተብሏል። ለጊዜው የራሱ የሆነ መለያ ኮድ ያለው ዩኒፎርም ለብሰው እንዲንቀሳቀሱ የሚደረግበት አሰራርም ይፋ የተደረገው በመርካቶ ላይ ለቁጥጥር የሚሰሩ ባለሙያዎች ላይ ብቻ ነው ተብሏል። በ11ዱም ክፍለ ከተሞችም ለሚገኙ የገቢዎች ቢሮ የሕግ ማስከበር ስራ የቁጥጥር ባለሙያዎች ደግሞ የ QR code ያለው መታወቂያ ተሰራጭቷል ነው የተባለው።
ያልታሰበ ሲሳይ ለባሉካም ለደንበኛም ከአቢሲኒያ ባንክ። ይህ ዕጣ አይደለም፣ ቢዝነስ የሚደጉም ጉርሻ ነው። የቢዝነስ ባለቤቶች ክፍያዎችን በአቢሲኒያ ባንክ የክፍያ አማራጮች በመቀበል እስከ 1.6 ሚሊዮን ብር ጉርሻ አፈሱ።
ከሲሳዩ ማንም አይቀርም። ካሸሮችና አስተናጋጆች ተፍ ተፍ ብላችሁ በየዕለቱ እስከ 500 ብር ጉርሻ ወደ ኪሳችሁ። ለደንበኛም ጠብሰቅ ያለ ሌላ ሲሳይ ይዘናል። በአቢሲኒያ ባንክ የሚከፍሉ ደንበኞች በመሃል አዲስ አበባ የመኖሪያ ቤት እድለኛ ይሆናሉ። ማመን ቢከብድም ይህ ሁሉ ከአቢሲኒያ ባንክ። አቢሲኒያ የሁሉም ምርጫ። ደንብና ሁኔታዎች ተፈጻሚነት አላቸው።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው ለየትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ቢፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ ብራንድ።
ወደ ውጭ ዜናዎች እናልፋለን። በደቡባዊ አውሮፓ ክፍሎች የተቀጣጠለው የሰደድ እሳቱ በሺዎች የሚቆጠሩ ሰዎች ከቤት ንብረታቸው እንዲፈናቀሉ ያደረገ ሲሆን በሙቀት ማዕበሉም ቢያንስ የሶስት ሰዎች ሕይወት አልፏል ተብሏል። በጣሊያን፣ በፈረንሳይ፣ በስፔን፣ በፖርቹጋልና በባልካን ሀገሮች የአየር ሙቀት መጠን ከ40 ዲግሪ ሴልሲየስ በላይ መድረሱንና በጤና ላይ ከፍተኛ ስጋት እንደሚፈጥርም ማስጠንቀቂያ ተሰጥቷል። የስፔን የአየር ሁኔታ አገልግሎት በሲቪልና ኮርባ ሙቀት መጠን 44 ዲግሪ ሴልሲየስ እና የደቡባዊ ፖርቹጋል ደግሞ 44 ዲግሪ ሴልሲየስ ሊደርስ እንደሚችል ተገምቷል። ሙቀቱን ተከትሎም በስፔን በተቀሰቀሰ የሰደድ እሳት የአንድ ሰው ሕይወት ማለፉን ቢቢሲ ዘግቧል። ሰደድ እሳቱን በሰዓት ከ70 ኪሎ ሜትር ወይንም 43 ማይል በላይ የሚዛመት ሲሆን በመቶዎች የሚቆጠሩ ሰዎች እንዲሰደዱ ምክንያት ሆኗል ነው የተባለው። የስፔኑ ጠቅላይ ሚኒስተርም ማክሰኞ እንደተናገሩት የነፍስ አድን አገልግሎቶች እሳቱን ለማጥፋት ደከመኝ ሰለቸኝ ሳይሉ እየሰሩ ነው ብሏል። ጠቅላይ ሚኒስትሩ በኤክስ ገጻቸው ላይ በለጠፉት ጽሑፍ ላይም በደን ቃጠሎ ከፍተኛ ስጋት ላይ ነን ሲሉ ገልጸዋል። እስካሁንም በስፔን ሰሜናዊ ምዕራብ ካስቲልና ሊዮን ወደ 4000 የሚጠጉ ሰዎች የተፈናቀሉ ሲሆን ከ30 በላይ የእሳት ቃጠሎዎች ተመዝግበዋል። የስፔን ብሔራዊ ወታደራዊ አደጋ ጊዜ ክፍል ማክሰኞ ማለዳ ላይ ወደ 1000 የሚጠጉ ወታደሮች በሀገሪቱ ዙሪያ የሰደድ እሳቱን ለመዋጋት ተሰማርተዋል ብለዋል። በመጨረሻም ዩናይትድ ኪንግደም እና አጋሮቿ በጋዛ ያለውን ሰብአዊ ቀውስ ለመግታት እርምጃ እንዲወስዱ ሲሉም እስራኤል በጋዛ ሰርጥ ላይ ጥቃት መክፈቷ ተገለጸ። የእስራኤል ወታደሮች ከተማዋን ለመቆጣጠር ዘመቻ ሊጀምሩ በዝግጅት ላይ ባሉበት ወቅት ጋዛ ከፍተኛ የአየር ጥቃት እንደደረሰባት እንደሆነ በሐማስ የሚተዳደረው የሲቪል መከላከያ ኤጀንሲ አስታውቋል። የጋዛ አስተዳደር የዘይቱንና የሳባራን የመኖሪያ አካባቢዎች ለ3 ቀናት ያህል ተደብድበው በንጹሐን የመኖሪያ ቤቶች ላይ ከፍተኛ ውድመት መድረሱን ገልጸዋል። የሞቱትን የአካባቢ ነዋሪዎችና የተጎዱ ማግኘት አለመቻሉንም የጋዛ አስተዳደር ገልጿል። ይህ በእንዲህ እንዳለ ዩናይትድ ኪንግደም፣ አውሮፓ ህብረት፣ አውስትራሊያ፣ ካናዳና ጃፓን ረሃብ በጋዛ እየተከሰተ ነው በማለትም መግለጫ አውጥተዋል። ረሃቡን ለመቀልበስም ጥረት እንዲደረግ አሳስበዋል። እርዳታ ወደ ጋዛ የሚገባበት ሁኔታ ለማመቻቸት አፋጣኝ፣ ቋሚና ተጨባጭ እርምጃዎች ቢጠየቁም እስራኤል ግን በጋዛ ረሃብ የለም ስትል ትሞግታለች። የእስራኤል ጦር ካቢኔ ጋዛን ከተማን ለመቆጣጠር ከቀናት በፊት ድምጽ መስጠቱ ይታወሳል። ይህ እርምጃ የተባበሩት መንግስታት የጸጥታው ምክር ቤት ዘግይቶ ባደረገው አስቸኳይ ስብሰባም ተወግዟል። ጠቅላይ ሚኒስትር ቢንያሚን ኔታንያሁ እንዳሉት የእስራኤል ጦር በጋዛ ከተማ የሚገኘውን ሁለት የቀሩትን የሐማስ ምሽጎችና በአልዋሲ ዙሪያ የሚገኘውን ማዕከላዊ ቦታ እንዲያፈርሱ መመሪያ ተሰጥቷቸዋል።
እነሆ የምስራች! የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
ተመልካቾቻችን፣ ከናሁ ቴሌቪዥን ለዕለቱ ያዝንላችሁ የቀን ዜናዎች እስካሁኖቹ ነበሩ። ዜናዎቹ ወደ እናንተ እያደረስኩ አብሬያችሁ ቆየሁት። ሀብታማ እያሌው ነበርኩኝ። ሰናይ ቀን።